Kiss እናደርጋለን፣ ሴክስ እናደርጋለን፣ እንዲሁም ደግሞ
Yo guys፣ ናችሁልኝ? ሳምንቱ እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ ዛሬም በጣም የሚገራርሙ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። በእነዚህ ቪዲዮዎች ፈታ ዘና እንደምትሉ ተስፋ አረጋለሁ። ቤተሰቦቼ፣ እኔ እዩ ነኝ፣ የምትመለከቱ እዩ ፋሚሊ ነው። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እና post notification ኑን በመንካት ቤተሰባችንን መቀላቀል ትችላላችሁ። እንዲሁም ቤተሰቦች የተለመደችዋን like እንዳይረሳ። እስኪ ለአንድ ሰከንድ ቪዲዮ ከመጀመሪያው በፊት ሁላችሁም like እንዳደረጋችሁ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮዎች ምን ይመስላሉ የሚለውን ነገር አብረን እንመለከታለን። ዛሬ ከማቀርባቸው ቪዲዮዎች ውስጥ የመጀመሪያው የሚሆነው
Kiss እናደርጋለን፣ ሴክስ እናደርጋለን፣ እንዲሁም ደግሞ
በመቀጠልም እንዲሁም እነዚህም ቪዲዮዎች ፈታ እያልን የምንመለከታቸው ይሆናል ቤተሰቦቼ። ፈጣሪ ከእንደዚህ አይነት ነገር ይሰውራችሁ ነው። እንደዚህ አይነት ስካር like በጣም ይሄ ደግሞ excess ነው። Like መጠን ማለፍ የሚባል ነገር አለ አይደለ? የተወሰነ ያህል ልትሰክሩ ትችላላችሁ። ይሄ ግን እንደዚህ ጥንብ ውስጥ ገብታችሁ ምናምን ነገር ራሳችሁን ጭራሽ እስከማታውቁ ድረስ ከባድ ነው።
እዚህ ጋር የምታዩዋት ሁለተኛ ሚስቴ ነች። ማንም ምንም ቢልማ እኔን ትወዳለች።
አዎ እውነት ነው። ሁለተኛ ሚስቱ ነኝ። ደግሞ ሳያውቀው የ6 ወር እርጉዝ ነኝ።
አዎ ሳላውቀው የ6 ወር እርጉዝ።
እነግርሃለሁ ብዬ ረስቼው ነው።
እንዴት?
እሺ እኛ ስለ እናንተ እርግዝና እኛ ምን ይመለከተናል? የሚያገባን ጉዳይ አለ?
እና አሁን ምንድን ነው ልታነቃቃ ያሰብከው?
አልነቃችሁም እንዴ?
የሚሰጥ 3 ደቂቃ ስለሆነ አይ ማለት አይቻልም። ስምህን ሰምተነዋል።
የዘር ሐረጌንማ አታቋርጡ።
ማይኩን ያስተካክለው መጀመሪያ እስኪ። እንደዚህ አያዝም mic።
እንግዲህ ማይኩን ልቀይረው።
ሽጉጥ ነው ያወጣው። አሪፍ ነው። እንደዚህ አይነት እንደዚህ በቃ ዳኞችን ማስፈራራት ያስፈልጋል። Sometimes ቢሆንም ያ እንደዚህ አይነት አንዳንዴ ያስፈልጋል።
የታናናሾች ማስተላለፍ የምፈልገው ነገር ሁልጊዜ ለምትፈልጉት ነገር ፊት ለፊት ይሁን ነው። ምንም ይሁን ምንም ይምጣ ሁልጊዜ ወደፊት እስካልሽ ድረስ ወደኋላ በተውሽ ቁጥር ሁልጊዜ ከላይ ነው የምትሆኚው።
በጣም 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 ለምትፈልጉት ነገር ሁሌም ቢሆን ምንድን ነው ወደፊት መሆን አለብህ። ገባ? እነሱን የተመለከቱ ደግሞ አንድ ወጣቶች ምን እንዳደረጉ ላሳያችሁ።
እህትና ወንድም ነን፣ ግን አልጋ ላይ ፍቅረኛ ነን። Friendship ላይ ሆነን ግን ያው kiss እናደርጋለን፣ ሴክስ እናደርጋለን፣ እንዲሁም ደግሞ ፍቅረኛሞች የሚያደርጉትን ነገሮች በሙሉ እናደርጋለን።
እሺ አሁን ይሄ ምን ይባላል? እግዚአብሔርን ይሄ ምን ይባላል? እሺ ንገሩኝ። እኔ ሰለቸኝ ታውቃላችሁ። ያን ሁሌ እንዲህ ክፉ ነገር መናገር ምናምን ነገር አለ አይደለ? ግን አሁን ይህንን ለእናንተ ነው የምተውላችሁ comment ላይ ማለት ነው። በቃ እየፈለጋ እንደውም ምን አደርጋለሁ መሰላችሁ፣ ሌላ ጊዜ እንትን filter ይደረጋል እንደዚህ comment ኦች። በዚህ ቪዲዮ ግን filter አይደረግም። የፈለጋችሁትን ነገር መናገር ትችላላችሁ።
እህትና ወንድም ነን፣ ግን አልጋ ላይ ፍቅረኛ ነን። Friendship ላይ ሆነን ግን ያው Kiss እናደርጋለን፣ ሴክስ እናደርጋለን፣ እንዲሁም ደግሞ ፍቅረኛሞች የሚያደርጉትን ነገሮች በሙሉ እናደርጋለን።
እንዲህ መበጣጠስ ኧረ ኧረ ወገን ወዴት እየሄድን ያለ ነው? ኧረ እንመለስ፣ ኧረ ወደ ቀልባችን እንመለስ guys። ምን እሺ፣ እኔ አሁን ምን ይባላል?
በቃ ነው አይደል እንዴ የምልህ የ5 ሚሊዮን ጉዳይ እኔ እናንተን ያከራክረናል። ውሰደው ወንድሜ ነህ።
ነይ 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 አባባ ቶሎ በእናትሽ ለራስሽ ጊዜ
እንትን ቆይ እንትን 10 ብር አባቴ እንትን 10 ብር ይኸውልሽ፣ ሰዓቱ 10 ብር 10 ደቂቃ ነው።
እዚህ ጋር በእናትህ በኋላ ስመለስ እሰጥሃለሁ። በቃ
ውይ አንተ ደግሞ በስመ አብ ወወልድ 10 ብር አይደል እንዴ ሰተኛ አትሄድም?
አቦ በእናትህ ምንድን ነው የምታጨናንቀኝ?
ያ እንግዲህ በጣም ከባድ ነው። እንደዚህ አይነት ነገሮች ያጋጥማሉ። ግን ራሳችሁን በተለይ እንደዚህ የገበያ ቦታ አካባቢ ላይ የምትሰሩ ሰዎች ካላችሁ፣ እዛ አካባቢ እንቅስቃሴ እያደረጋችሁ ያላችሁ ካላችሁ እንደዚህ አይነት ነገር ላይ በጣም just be careful ላለው ተጠንቀቁ።
አንዳንዴ ማለት ነው ቤት ውስጥ ዝም ብዬ ብቸኝነት ሲሰማኝ ለምን አዲስ ሰው አልተዋወቅም እልና ፈረስ እደውላለሁ። ከዛ "Hello፣ ሄለን ነኝ፣ ሰላም ጤና ይስጥልኝ ደንበኛችሁ" ምናምን ትለኛለች። "Hi ሄሉ፣ እንዴት ነሽ?" እንደ relationship ነው የምቆጥረው ማለት ነው። እኔ ፍራኦል ነኝ።
መነሻ የት ነው? መነሻ የብቸኝነት ነው። መድረሻችን ግን አብረን ለምን አንወስንም እላታለሁ። ከዚህ serious እባክዎ ደንበኛችን መነሻውን ይንገሩኝ። ተረጋጊ ይሉ ምን ሆነሽ ነው?
Like ፈርታለች በጣም። ያስፈራል እንደዚህ ሰው ፊት መናገር ቢሆንም።
ለ10 ሰከንድ ሳቅሽ እንደዚህ አይነት ጸባይ አሳይተሽ አታውቂም።
የምር በጣም አልደፍርም
ከዛ break up እናደርጋለን። ያው ትዘጋብኛለች እንደተለመደው። ከዛ ድጋሚ ስደውል በጋሻው ነኝ። በጣም ነው ቢሞት ደስ ይለኛል በጋሻው ማለት ነው።
እንግዲህ እንደዚህ አለ አይደል? አንዳንዴ እኮ እንደዚህ አይነት ነገሮችን ማቅረብ ያስፈልጋል። እኔ ራሱ for the future የሆነ እንደዚህ አይነት ነገሮችን like በሞክር የሆነ በቃ አላ ለ experience ዝም ብዬ በሞክር የሆነ በሞክር በቃ ደስ ይለኛል፣ ደስ ይለኛል። ታውቃላችሁ።
በዚህ ምስል ላይ፣ በዚህ ፎቶ ላይ የምትመለከቱት ሰመረ ባሪያው ይባላል። የ63 ዓመት አዛውንት ነው። ያው ስታዩት ጎልማሳ ይመስላል። እድሜው ትንሽ እንትን ብሏል። ግን በጣም የሚያሳዝነው ነገር የ15 ዓመት ህፃን ልጅ ደፍሮ ይገኛል እና በጣም ያሳዝናል። ያው ባለቤቱም በሰምታ መሰለኝ በሶስት ጥይት ደፍታ ገለዋለች። እባካችሁን፣ እሷም አልተያዘችም፣ ለመንግስት እጇንም አልሰጠችም። ስለዛ እባካችሁን ለበላይ አካል አሳልፋችሁ ስጡ ጥሪ ነው። ሲቀጥል ደግሞ የሴት ልጅ ጥቃት ይቅር። እንደዚህ አይነት ቆሻሻ ተግባር የሚሰሩ ሰዎች እኔ እንኳንም ሞተን ያልኩት።
እኔም እንኳን ሞተ ነው ያልኩት። እንኳን ድፍት መቃብሩ ላይ ራሱ መተኮስ ነው።
ራሱ ላይ react
እንደዚህ አይነት ወራዳ ከድሮም አይመቸኝም ሰውየው። በነገራችን ላይ የመጨረሻ የሚሸክከኝ በቃ ደግሞ እንደ ደህና ሰው ቴሌቪዥን ላይ ቀርቦ ሲለፈልፍ ምናምን እኔ እንዲህ እኮ አልጠረጥረውም ነበር። በስመ አብ፣ ምን አይነት እንደው እንዳንቺ አይነት ዜጋ አይኑር፣ እንደዚህ አይነት ውርደተኞችን የሚያጋልጥ እንዳንቺ አይነት ኢትዮጵያ እድሜ ይስጥሽ።
አሜን።
በስመ አብ፣ እንዴት ድንቅ ሴት ናት በመድኃኒዓለም። ወይ ይሄ ሰውዬ ይገርማል። ግን አንተ ሰው ልጅ ግን አይገርምም?
በጣም
የአእምሮ በሽተኛ ነህ።
ተው አይባልም ይባላል። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
ያ እንግዲህ እሱ ብቻ አይደለም፣ እኔ ራሱ ተገርሜ ያለው እንደዚህ አይነት ነገሮችም እንዳሉ ስላሳወቃችሁ እናመሰግናለን። ሰመረ ባሪያው እንግዲህ ያው በጣም ሰውን ሲነጥብ ምናምን ነገር ታውቁታላችሁ። እንግዲህ እሱንም እንደዚህ አይነት ነገሮች የሚነጥብ ሰው መጥቷል። So እንግዲህ ሁላችሁም እንኳን መጣችሁልን። Yeah guys፣ እንግዲህ መልካም ሳምንት ይሁንላችሁ። የዛሬ ቪዲዮን ፈታ ዘና እንዳደረጋችሁ ተስፋ አደርጋለሁ። እኔ እዩ ነኝ፣ የምትመለከቱት እዩ ፋሚሊ ነው። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እና post notification ኑን በመንካት ቤተሰባችንን መቀላቀል ትችላላችሁ። በቀጣይ በአሪፍ ቪዲዮ እንገናኛለን። ከዛው ድረስ መልካም ሳምንት፣ መልካም ቀን ይሁንላችሁ። ይመቻችሁ። ባም።